ዛሬም በአዲስ ነገር መጡ ሀይሚና ብሩኬ። በነገራችን ላይ ምንም ነገር ቢያረጉ፣ ምንም ነገር ቢለብሱ፣ ምንም ነገር ቢያረጉ የሚያምርባቸው ገና እምቦቀቅላ ጨቅላዎች ናቸው ማለት ነው። የምሬ ነው። አንዳንዴ ማለት ነው ወጣትነታችሁ በጊዜ ተጠቅማችሁበት እለፉ። የሚያምረው በዛን ሰዓት ነው። አሁን እነዚህ ልጆች የምሬ ነው የምላችሁ እድሜያቸውም ስለሆነ ነው ምንም ነገር የሚያምርባቸው፣ እድሜያቸውም ስለሆነ ነው፣ ገና ልጆች ስለሆኑም ነው። እና ማታ ደስ የሚል ምሽት ነበረ፣ ደስ የሚል game ነበረ። እኔ ግን ያኛው ማነው ስሙ ዳኒ ሮ ነው፣ ዳኒ ተስፋ የማይቆርጥ ልጅ 5000 ይዞ ብሩኬ ማለት ነው፣ እሱ 400 ምናምን ይዞ በቃ እኛ እያዳከምን ነው የምንቀጠቀጠ የሚለው part አለ የሚያስቅ። አንድ ደህና gift ሳይጽፍ እየፎከረ እየሸለለ ነው game ኡ ያለቀውና ይመቸው የእውነት ደስ የሚል ጨዋታ መፍጠር የሚችል ልጅ ነው። ብሩኬ ራሱ በጣም ተገርሞ እየተዝናና ነበረ ማለት ነው። እና ዛሬ ቅዳሜ ነው፣ ነገ እሁድ ነው። እንግዲህ ዛሬ ማታ የሚለቀቅልን አዲስ ቪዲዮ አለ። ብሩኬ I mean story ላይ የ community ላይ ፎቶ post አድርጓል። የሀይሚና የእሱ በጣም የሚያምር አለባበስ ለብሰው አዲስ ቪዲዮ እንግዲህ ማታ ምርጥ ቪዲዮ እንደሚሰራልን ተስፋ አድርጋለሁ። ሁሌም የእናንተን ጠላት ዞር ያድርግላችሁ። የምር እናንተ የሚበጠብጣችሁ ሸረኛ መቀኛ የያዝላችሁ። አሚን በሉ በ comment። የምሬ ነው የምላችሁ። መቀኛ ሸረኛ የያዝላችሁ። እኔ እንደውም ይህ ሰሞን ተከታታይ ሰራሁኝ እነሱ ላይ። እኔ ብዙ ጊዜ ቪዲዮ አልሰራም እነሱ ስለምወዳቸው ነው፣ መስራት ስለማልፈልግ አይደለም። ሁሉም መፈመስ እንደሚፈልጉ ሁሉ ቻናሌ ቢያድግ ደስ ይለኛል። ግን አንዳንዴ የሆነ የሚሰሩት ቪዲዮ አለ ቻናላቸው ለማሳደግ ምናምን የሚያደርጉት ነገር እና እዛ ላይ እላፊ ነገር ልናገራቸው ስለማልፈልግ ነው። እና ሲያጠፉም አጥፍታችኋል ማለት ግድ ነው። ግን አንዳንዴ ዩቲዩብ ቻናል ሲኖራችሁ ሚዲያው ተከታይ ስትሆኑ ደግሞ ቻናላችሁ እንዲያደግ ሚዲያው የሚፈልገው ይህን አይነት ነገር ተመሳሳይ ነገር ሲሆን ሰው ይፈልጋል። አሁን ላይ ተጋቡ፣ ተፋቀሩ፣ ተጣሉ እንደዚህ ነገር ነው የሚፈልጉት። እነ ብሩኬ ግን ቁም ነገር የምሬ ነው የምላችሁ ሰው እየረዱ ቁም ነገር አስተማሪ ነገር ይዘው ቢመጡ ማለት ነው audience ኡም ማየት ያቆማል ቪዲዮዋቸውን። እና እንደዚህ አይነት ነገር በተለይ ስደት ዓለም ያለ ነው አረብ ሀገር ያለን ልጆች ለምን እንደሆነ አላውቅም የሆነ ፍቅር ጥንዱ ጥንዱ ሆነው የሚመጡ ልጆችን በጣም push እናደርጋለን እንጂ ይሄ አስተማሪ የሆኑ ምናምን ቢሰሩም አናይላቸውም። ከኔም ጭምር ነው ይጨንቀናል። የሆነ ሰከንድ ያህል ቪዲዮን አይተን ከጨረስን በኋላ ignore ነው አድርገን የምንወጣው። ና እንደዚህ አይነት ቪዲዮዎች ግን ሲሰሩ እኛ የሚያዝናናን ከስራ ደክሞን ስለምንመጣ የምንዝናናበትም ነገር ስለሆነ እነሱም ተጠቅመው እኛም ደግሞ ፈታ አድርገውን ነው ቪዲዮቸው የሚያልቀው። እና ይህን ነገር ደግሞ አብዛኛው ሰው ወዶታል። የምሬ ነው የምላችሁ። ና ሁሌ እንደዚህ አይነት አዝናኝ አዝናኝ ቪዲዮ ቢሰራ፣ አሁን ሰሞኑ እየተሰራ ያለው ቪዲዮ አሪፍ ነገር ነው። ነቆራ የለ፣ ተጣሉ፣ ተጋቡ፣ ተፋቀሩ፣ አስታርቁ፣ እንትና መጣ፣ የእንትና ፍቅረኛ እንትና የለም። ሁሌ የሆነ ተመሳሳይ ድራማ፣ ጸብ እንደዚህ ሲሆን ሰው ይሰለችዋል። የምሬ ነው። አንደኛ እነንትና ምሳሌ መሆን ይችላሉ። ለምሳሌ ማናቸው ሳምሪና ፋኒ አሁን በቅርብ ተለያዩ የተባለ በፊት ማለት ነው ዩቱብ ቻናል ላይ አሉ የሚባሉ ዩቱበሮች እነሱ ነበሩ። እይታቸው አንደኛ በጣም ይታይላቸዋል። እነሱ ደግሞ ሚዲያውን ስላወቁት ያልሆነውም አሰስ ገሰሱን እየሰሩ ማለት ነው የሚዲያውን ሰው ይሰጡት ነበር። ለምን? ሚዲያው ሰው እንደዚ አይነት ነገር ስለሚፈልግ ማለት ነው። እና ቁም ነገር ግን መስራት ሲጀምሩ፣ የሰሩትን ነገር ማሳየት ሲጀምሩ፣ ልጆቻቸው ላይ ትኩረት አድርገው ስለ ልጆቻቸው ሲያወሩ እይታቸው እየቀነሰ እየቀነሰ አሁን ተራ YouTuber የሚታይለትን ኃይል አይታይላቸውም። እግዚአብሔርን 4000፣ 5000፣ 20,000፣ 30፣ በፊት እኮ በመቶ ምናምን ሺ ያለፈ ነው፣ 200,000 እንደ 300,000 የሚታይላቸው ልጆች ነው። እና ሁሌ እይታ አይኖርም። የሆነ ሰዓት ላይ እይታችሁም ይወርዳል። እይታችሁ ባላችሁ ሰዓት ላይ ተጠቅማችሁበት ማለፍ ነው ወሳኙ ነገር። ያንን ነው የምለው እኔ።